ጽናት ህይወት ከበደቻት። ችግር በችግር ላይ ሆነባት። በጣም ተገፋች። ኪራ ከፍቅረኛው ጋር ሆኖ በጣም ገፋት። ግን ችግር የለውም፣ ሁሉም ነገር ለበጎ ነው። ነገር ግን የኪራ እናት ደግሞ ጽናትን በጣም ወደዋታል፣ በጣም አበሽረዋታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ጽናት ድራማ በቀደም የቀጠለውን ይዤ መጥቻለሁኝ። እንግዲህ በቀደም ጽናት በጣም የኪራ ፍቅረኛ በጣም እየበደቻት ነበር። ከሱ ጋር እንዲጣሉ ያልሆነ ነገር ያልሰራችው ነገር እያደረገችባት ነበር። ሻወር ስትሰራ ሻወር ተከታትላ ጨው በመጨመር እንዲሁም ሰዓት እሷ ሸሽጋ ጽናት እንደወሰደች እያደረገች ከኪራ ጋር ጣልታቸው፣ ጽናትም ደግሞ በጣም ተግዛ በጓሮ ሆና ስታለቅስ ናሁ ጓደኛው ምን ሆነሽ ነው ሲላት፣ እኔ ይህን ነገር ብሰራ እሱ ግን በህይወቴ ላይ ከህይወት የማይጠፋ ጥቁር ጠባሳ ጥሎብኝ የለ እንዴ ምናምን እያለች ልትነግረው ፈልጋ ምን ማለት ነው ምን አድርጎሻል ብሎ ነበር። እንግዲህ ያ ነገር እንግዲህ ናሁ ጋር ሲያወሩ ኪራ ደግሞ ይሄ ነገር እንዳይታወቅበት ይፈልግ ነበር እና እያስጨንቀዋል። የሚያስጨንቀውም አንዱ እሱ ነገር ነው። ምክንያቱም ክብረ ንጽህና ማለት ከባድ ነው። ዘላለም ከህይወቷ የማይጠራ ጥቁር ጠባሳ ነው የጣለባት ማለት ነው ኪራ። እንግዲህ ምን እያወራችሁ ነው ከናሁ ጋር ብሎ ሲጠይቃት ምንም አላወራንም፣ ገጠር ሄጄ ማታ የተፈጠረውን ነገር እየጠየቀ ነበር፣ ሌላ የለም ብላ ስትለው እርግጠኛ ነሽ ግን ብሏታ እየተጠራጠረ ስለሆነ ማለት ነው። አዎ እርግጠኛ ነኝ ስትለው ስለዛና ስለ እኔና ስለ አንቺ ጉዳይ በተፈጠረው ነገር እንዳታወሪ ለማንም ብሎ ሲያስጠነቅቃት ይቅርታ እያለ ያንተ ይቅርታ ለእኔ ያ ቁስል መቼም ያንተ ይቅርታ እኔን ህይወት አይመልስልኝም እያለችው ነበርና እንግዲህ ምንም ማድረስ የማይችል ትቷት ሄደ። ከዛ በኋላ እንግዲህ ናሆም እንግዲህ ከዚች ከኪራ ፍቅረኛ ጋር ሆኖ አርማ እየምትባል ነበር። እንግዲህ የኪራ ጓደኛ ኪራ እንድትለቅለት ይሄንኛው ደግሞ እሷን ወደ ውጭ እንሰዳት ብቻ process እያስጀመረበላን ነበር እና እዚሁ መሀል እንግዲህ ናሆም ይመጣል። ናሆም ጋር ሲመጣ ስለ ጽናት ሲጠይቀው አይወድም። ስለ እሷ አታንሳብኝ ይለዋል። እንዴት ነው የምትናደደው ስለ እሷ ምናምን ሲለው፣ ምክንያቱም ለማወጣጣት ነው እሱ ናሆም የሚጠይቀው እና እሱ ደግሞ ስለ እሷ ሲያነሳበት ኪራ ደግሞ አይወድም ማለት እና እናቱ እንደምትመጣ ይነግረዋል። እናቱ እንግዲህ ከውጭ የኪራ እናት እንደምትመጣ ነበር። ከዚያም በኋላ እንግዲህ ለእናቱ የሚዘጋጅ ነገር ወደ ሱቅ ገዝቼ እመጣለሁ ብሎ እሱ ወጣ። እንግዲህ እዛ ቤት ጽናት እንዳለች እናቱ መጣች። እናቱ እንግዲህ ጽናትዬን ወደደቻት፣ በጣም አመሰገነቻት፣ አብሽር ያለቻት፣ ከልጆችን ያለይሽም አለቻት። እንዲሁም ደግሞ ትምህርት እንደምታስተምራት ቃል ገባችላት። እንዲሁም ካሁን በኋላ ቁሚ ብለሽ ጥሪኝ እያለች በጣም ደስ አላት ጽናትዬ ማለት ነው። ብዙ ግፍ ቢደርስባትም በእናቱ ግን ተጽናናች ማለት ነው። ከዚያ በኋላ እንግዲህ የናሆም ናሆም መጣ፣ ፍቅረኛውም ደግሞ የኪራ መጣች። አንድ ላይ ሆነው እንትን ሲሉ ከዛ ያቺ ቀጫጫዋ ጓደኛው መጣች። አትጩሂ እናቴና እናቴ መታለች ሲላት አይ አስታውቀኝ አለችው። ደፋር ማለት ነው። አላስታውቅም እያለ ጠብ ተፈጠረ። እንዲሁ አትጩሂ እያለ ሲያባብል ደግሞ ከዛ እናይቱ መጣች። ሁሉም ሰላም ወረዱና እያወሩ እያሉ እንግዲህ ማታ ሊተኙ ስሉ ወደ ኩሽና ገብታ ይቺ ቀጫጫዋ ማለት ነው ቤት የምታባለው እሷን ያው እንደለመደች ስታሰቃያት የኪራ እናት ብቅ አለችባቸው። ብቅ ስትባቸው እንግዲህ ቤቲ እንደ ማስመሰል አይዞሽ ምናምን ብላ ውጥት አለች ማለት ነው። ከዛ የኪራ እናት እንግዲህ ተኝ ምናምን ብለው ጽናትን አሏት። ስራ አታብዢ ተኝ አሏት። እንግዲህ እዚሁ መሀል የኪራ እንግዲህ ያ ነገር እንዳይሰማበት ከእናቱ ጋር በጣም ፈርቷል። እና ናቲ ደግሞ ይሄ ነገር ምንድን ነው ብሎ ተጠራጥሯል። ማን ነው ናሆ ደግሞ ይሄ ነገር ምንድን ነው ብሎ ተጠራጥሯል ማለት ነው። ኪራ የሆነ ነገር አለ የተሰራ ነገር ብሎ ተጠራጥሯል። እንግዲህ እዚሁ መሀል ደግሞ ይቺ ቤቲ ትመጣና ከእሷ ጋር ይጣላሉ። እናቲቱ እንዳልወደደቻትና እንደሰደበቻት ስትነግረው እናቱን አቆሸሸችበት ማለት ነው።
እናቱን ስታቆሽሽበት እናቴ እንዴት እንደዚህ ትያለሽ እያለ ያው ሊመታትም ነበር። በጣም ተጣሉ። ከዛ በኋላ ይቅርታ ለምና ለምና ይቅርታ ጠይቃ ይቅርታ አላት አደረገላት። ከዚያ በኋላም እንግዲህ ኪራና እናቱ የእናትና የልጅ ፍቅር ቁጭ ብለው ሲያሳልፉ እዚህ መሀል እንግዲህ ጥቁር ጠባሳ አለባት ጽናት ማለት ነው። ያም ነገር ያብሰለስላታል የተደፈረችው። ሁለተኛ እናት የላትም። የእናትን ፍቅር ስታይዛ ደግሞ በጣም ትልቅ ሀሳብ ውስጥ ታዲያ ፍጥጥ ብላ በሀሳብ ተውጣለች ማለት ነው። ከዛ የኪራ እናት ጽናት ጽናት እያሏት አጠገቧ ሆነው የለችም። እሱም እንግዲህ ያው በቁማ ተኝታለች እያለ ይሳለቅባታል ማለት ነው። ጉዱ ጉዱ አልተሰማለት። ከዛ እንግዲህ ጽናትዬ ወደ ኩሽና ሄዳ ስታለቅስ ምን ሆና ነው ምናምን ሲላት እና እናቷ የለችም፣ ሁለተኛ ደግሞ አባቷም ታሞባታል፣ ትምህርቷን ትታ እንደዚህ እየሰራች የምትረጃው ምናምን ብሎ ይነግራታል። ሄዳ ስታባብላት እንግዲህ የእናት ፍቅር እንዳጣችና እናቷ እንዳጣቻት እያለቀሰች ስታስረዳት ደግሞ በጣም አዘነች፣ የኪራ እናት ማለት ነው። እኔ ከልጆች አልነጥልሽም እያለች አበሸረቻት። ከዚያም አልፎ እንግዲህ እቺ ማናት ቤት የምትባለው እንግዲህ ከዚህኛው ጋር ታላስተዋወቅኝ እያለች በቃ እናቱን እያመናጨቀች ምናምን ነገር በጣም ጦርነት ከፈተች። ከዚያ በኋላ እንግዲህ እንትን በእሷ ሲናደድ ከሊና ናሆና እንትና ይሄ ኪራ ይነጋገራሉ ማለት ነው፣ በሀሳብ ሳይግባቡ። ከዛ በሱ እንደተናደደ እሷ ደግሞ ከይና እንዴት ነው የምወጣው ምናምን ስትለው ገፍትሮ ይጥላታል። ያው ሁለተኛ ትታመማለች ማለት ነው። ከዛ ሐኪም ቤት ወስዷታል ምናምን ነገር። ከዛ በኋላ እንግዲህ እናቱ እንዳትሰማበት እንክብካቤ ያደርግላት ጀመር ማለት ነው። ከዛ ተኛችበት ሄዶ እንዴት ነሽ ሲላት አሁን እንደዚህ የምትንከባከበኝ እስከ ዛሬ እንደዚህ አላሰብክልኝም፣ ለምንድን ነው እናት እንዳሰማ ነው ወይ እያለች ገፈተረችው ማለት ነው። ፊት አልሰጠችውም ጽናትዬ ማለት ነው። ያው እንግዲህ እሱ ምንም ማድረግ አይችልም፣ ትቶ ሄደ ማለት ነው። በመስተጨረሻም እንግዲህ ናሆም ከኪራና ጽናት ውስጥ ያለውን ድብቅ ሚስጥር ማውጣት ይፈልጋል። እንዲሁ እያለ ጽናትን ሲያገኛት ናሆም ምንድን ነው ሆነሽ ነው ሲላት፣ በቃ በደሏን ሁልጊዜ እንደምታለቅስና ሁልጊዜ እንደምትገፋ ተናግረዋለች። ምንድነው የሆነ ነገር አለው ንገሪ ሲላት ትታው ትገባለች። እዚሁ መሀል ደግሞ ይቺው እንግዲህ ቀጫጫዋ ትመጣና እንዴት መጣች ሲላት እሱ ደግሞ በሀሳብ ተውጦ ታገኘዋለች ማለት ነው። ምክንያቱም ኪራና ጽናት ውስጥ ያለው ድብቅ እንግዲህ ግራ ገብቶታል ማለት ነው። ጽናትም እንደተገፋች እንዳልተመቻ ነው የምታወራው። እንዲሁም ደግሞ ይህንኛው ደግሞ ኪራ ደግሞ ስለ ጽናት ደግሞ ሲያወራው ደግሞ አይወድም ማለት ይናደዳል ምናምን ነገር ስለ እሷ አታንሳብኝ ይላል ማለት ነው። እዛ ላይ ደግሞ ልጅቱ በጣም ብስጭት ውስጥ እንደሆነች ጽናትዬ ታስታውቃለኝ ትነግረዋለች ማለት ነው። ይሄ ሚስጥር እሱ ለማወቅ ፈልጓል። እና ከዛም በኋላ እንግዲህ ስለ ኪራ እናት አሁንም ደግማ ለጓደኛው ለናሆም እንደማትወዳቸው ተናግረዋለች ቤትዬ ማለት ነው። እንዴት ነው አንቺ እናትሽ እናቱን ነው እንደዚህ የምታጣጤው ምናምን ብሎ እሱ ደግሞ ይቆጣታል ማለት ነው። እና ብትሆንሳ ምናምን ባለጌ ናት ግን ቤት የምትባል ወይ ምን አይነት ነገር ናት? በጣም ባለጌ ናት ማለት ነው። እና እንዴት ነው እንደዚህ አማትሽን እኮ እንደዚህ እንደዚህ ብሎ መውደድ ያለብሽ እንደዚህ እሷ መቼ ወደደች ላከብራት ነበር አልተከበረችም እያለች ትለፋደድ ያለች ማለት ነው። አሁን ላይ ነገረችው። ከዛም እንግዲህ ያው ተለያይተዋል፣ በዛ ተለያይተዋል። እንግዲህ ጽናትም ታማለች። አሁን ላይ ግን እየተንከባከባን ነበር ሊያሰማበት እንትኑ ይሄ ሚስጥሩ ማለት ነው። ኪራ ተጨንቋል። እንግዲህ ቀጣይ ደግሞ ምን እንደሚሆን ይዘን ያላችሁ እመጣለሁ ውድ ቤተሰቦቼ ማለት ነው። ብቻ እንግዲህ እኔ የሚመስለኝ ጽናት የኪራ ኪራ ደግሞ የጽናት እንደሚሆን ተስፋ የማደርገው ማለት ነው። ጽናት ግን በጣም ግፍ ግፍ በጣም ገፏት ማለት ነው። እቺ ቀጫጫ የምትሆን እቺ ቤት የምትባለው በጣም ኃይለኛ ልጅ ናት። እንግዲህ መጨረሻውን ያምርላታል ብዬ ጽናትዬን እገምታለሁ። ቀጣውን ደግሞ ይዘንላችሁ እንመጣለን ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ።